ቅዳሜ ከንጋቱ 11 ሰዓት ተኩል ላይ ነበር ስደተኞቹ በፖሊሶች ጩኸትና ውክቢያ ከመኝታቸው ደንብረው የተነሱት። መሳሪያ በታጠቁ የጣሊያን ፖሊሶች በአስቸኳይ እቃቸውን ይዘው ከመኖሪያቸው እንዲወጡ ታዘዙ። ከፊታቸው ያገኙትን ንብረት ብቻ ይዘው አሁን በየመንገዱ ከሚገኙ ዛፍ ጥላ ስር ፈሰው ይገኛሉ። ከ800 በላይ የሚሆኑት እነዚህ ኢትዮጵያውያንና ኤርትራውያን ስደተኞች በዚህ ጊዜያዊ መጠለያ ሲኖሩ 4 ዓመታትን አስቆጥረዋል። አድሃኖም አደም መንግስታዊ ባልሆኑ የበጎ ምግባር ድርጅቶች ይህ ቦታ ከተሰጣቸው ጀምሮ ነዋሪዎቹን በማስተባበር በሊቀመንበርነት ሲሰሩ ቆይተዋል።
እንደ terrorist ነው group ኦች ናቸው፣ ይሄ የጸጥታ በጣም የሸግሩ ምናምን ያሉ አንድ ምንም አያውቁን ኮማንዶ ከናፖልና ፍሬንዜ ይባላል ቦታ አለ። ከዛ ሰብስቡ 500 ኮማንዶ በሄሊኮፕተርና ምናምን ምናምን አድርጎም እዛ አስመጡ ማለት ነው። ሌሊት ሰው ከተኛ በኋላ በሄሊኮፕተር ወረዱ። የሁሉ ሰው ደግሞ በኃይል እዛ ስትራዳ ላይ እዛ አስፋልት ላይ አወጡ ማለት ነው። ከዛ ካወጡ በኋላ ደግሞ እኛ manifestazione ወይ ድማ ሰላማዊ ሰልፊ አረግ ምንም መልስ አይሰጡም። ከ comune ጋር የ sindaco di Roma ተነጋገርን፣ ምንም solution የለን። ከሚኒስትር ተነጋገርና ምንም solution የለን።
ሁላችሁንም የጣሊያን መንግስት ያውቃችኋል ወይ ስንል ጠይቀናቸው ነበር።
እና document ከጨረስና በኋላ ከካምፕ ውጡ ተባልና እዛ ስትራዳ ላይ መተኛ ጀመርና ማለት ነው። 2013 ከዛ ጠቅላላ አሁን 800 ሰው ይሆናል። እዛ 4 አመት ተቀመጥና ማለት ነው።
4 አመት ተቀመጣችሁ።
አዎ።
እዛ ምንድን ነው? መጠለያ ነው? መኖሪያ ቤት ነው? ምንድን ነበረ ቦታው?
መጀመሪያው office ነበረ። 20 ሰው አንድ ባኞ እንዳትጠቀም ምናምን እንደዚህ እንኖር ነበርና ማለት ነው። Standard life አይደለም ግን normal life እንነብር ነበርና ማለት ነው።
ሁላችሁም በሊቢያ የመጣችሁ ናችሁ? ከሊቢያ ሜዲትራኒያንን አቋርጣችሁ።
አዎ፣ ሁላችንም asilo politico ነው የ5 አመት document residenza የተሰጠው ማለት ነው።
ከቅዳሜ ጀምሮ ከነፍሰ ጡሮቹ፣ ከጨቅላ ህጻናትና እናቶቹ በስተቀር ሁላችንም ሜዳ ላይ ወድቀናል። መኖሪያ ህንጻ ውስጥ የቀሩትም መውጣት መግባት አይችሉም። ሁላችንም ከፍተኛ ቅሬታ ላይ ነው የምንገኘው ይላሉ አቶ አድሃኖ።
ዛሬ በጣም አደገኛ የሆነ guerra ነው ተፈጠረ ማለት ነው። ማለት እንደ ኩናት ነው ተፈጠረ። እነሱም ያ አዎ፣ ግርጭት ተፈጠረና አሁን ትንሽ ያለ ነው።
ግጭት ተፈጠረ። ከመንገድ ላይ ተነሱ ሲሏችሁ ነው? ከመንገድ ላይ ተነሱ ሲሏችሁ ከፖሊስ ጋር ነው ግጭቱ የተፈጠረው?
አዎ፣ ከመንገድ ተነሱ ነው ይላሉ።
ከመንገድ ተነሱ ሲሏችሁ አንነሳም በማለት ግጭቱ ተፈጠረ።
አይንነሳም ቤት ከተሰጠም አልና ቤት አዩ አሉ፣ ቤት ወሰዱ። በዛ ፎሪ ሮማ ማለት ነው። ሩቅ ነው ከሮማ። እዛ ያለው ሰው 600 700 ነው ይሆናል። ቤት የተገኘ ደግሞ 80 ብቻ ነው። 80 ደግሞ አንድ ክፍል 2 ሜትሮ በ3 ሜትሮ አራት ሰው መተኛ ያለው ማለት ነው። ይሄ ደግሞ reject አረግና አይንቀበልም አልና ማለት ነው። አሁን situation ኑ እንደዚህ ነው ይመስላል። አሁን የቀጠለ ነው።
እመቤት መስፍን ከመኖሪያቸው ከተፈናቀሉት ስደተኞች መካከል አንዷ ናት። በጠቅላላ ያለውን ሁኔታና የዛሬ ውሏቸው ምን ይመስላል ታስረዳናለች።
ይኸውልሽ rifugiati ና እዚህ ደግሞ ስራ የሌላቸው በስራ ኮንትራት የመጡ ማለት ነው። እነሱ እዚህ የቤትና መኖሪያ ቤት ስለሌላቸው እዚህ የተቀበሏቸው ናቸው ብዙዎቹ rifugiato ና እነሱ የ occupazione የሚባል የድሮ ቆሞ በታክስ የተያዘ ቤት ነበር እና እዛ ውስጥ ገብተው ይኖሩ ነበር ለ4 አመት ያህል።
ማን የፈቀደላቸው እዛ እንዲኖሩ?
አንድ società ምንድን ናቸው Coordinamento BPM የሚባሉ የሆነ ፓርቲ አሉ። ይሄን ነገር የሚያደርጉ ለችግርተኛ ማደሪያ ለሌለው ሰው ኮምፒውተር ላይ ያዩና ታክስ ያልተከፈለበት ቤት፣ መንግስት በእዳ የያዘው ለ10 አመት ለ11 አመት ተዘግቶ የተቀመጠ ቤት እና እሱን ይሰብሩና ጣሊያኖቹ ናፖሊታናቸው እዚህ ግቡ፣ በቃ መንግስት ድምጻችሁን እንዲያዳምጣችሁ ማደሪያ እስከምታገኙ ይባላል። ሰው ደግሞ እዛ ይወልዳል፣ ይኖራል፣ ህይወቱን ይጀምራል። አሁን ባለቤቱ በፍርድ ቤት ተከራክሮ ባለ ንብረት ነኝ ባዩ ሲመጣ የጣሊያን መንግስት ደግሞ ቦታ ሳይሰጥ፣ መኝታ ማረፊያ ምናምን ሳይሰጥ ሁሉ ወደ 850 ህዝብ ነው ያለው። ኤርትራ major part ኤርትራዊ ነው እና ኢትዮጵያዊ እና አውጥቶ በቃ መንገድ ላይ ጣላቸው።
እና አሁን ሁሉም መንገድ ላይ ነው ያለው።
እና አሁን ሁሉም ውጭ አለ። እርጉዞችና ህጻናቶች 5 ቀን ሙሉ ላይ ፎቅ አሉ። ልጆቻቸውን ይዘው ወደ ውጭ አይወጡም። እዛው ላይ ነው ያሉት። ባሎቻቸው አሮጊቶች ምናምን ወደ 150 ሰው ላይ ፎቅ አሉ።
በህገ ወጥ አዘዋዋሪዎች ገንዘብ ከፍላ በአዋሳኝ ሀገር ዞራ ወደ ጣሊያን እንደገባች ትናገራለች። ብዙም ባይሆን ትንሽ ትንሽ እሰራ ነበር የምትለን ህይወት ሰራዊት ለ4 ዓመታት በዚህ ጊዜያዊ መጠለያ ኖራለች። ጣሊያን የሜዲትራኒያንን ባህር አቋርጠው ወደ ሀገሪቱ የሚገቡ በሺዎች የሚቆጠሩ ስደተኞችን በተመለከተ የአውሮፓው ህብረት እጁን እንዲያስገባ ስትወተውት ቆይታለች። የአውሮፓው ህብረት ለጣሊያን ጥያቄ በቂ ምላሽ ባለመስጠቱም ምክንያት ወደቤን እዘጋለሁ የሚል ማስጠንቀቂያም በተደጋጋሚ መስጠት መጀመሯ ይታወቃል።